አስተያየት አይታችሁታል። በተለይ ብዙዎች መነጋገሪያ ስለሆነው ስለ ሄቨን ጉዳይ ነው።
ህፃን ሄቨን ጉዳይ በጣም በጣም ብዙዎች መነጋገሪያ አድርገውታል። ጉዳዩ በእርግጥም መነገርና መነጋገር ያለብን መፍትሄ ማግኘት ያለበት ጉዳይ ነው አይደለ? ስለዚህ ሰፋ አድርጎ ማውራት መወያየት ያስፈልጋል መፍትሄ እስኪገኝ።
እንዲህ አይነት ነገር በተለይ ከአስገድዶ መድፈር ጋር በተገናኘ በተደጋጋሚ የሆኑ ነገሮች ያጋጥማሉ። የአንድ ሳምንት ጉዳይ ሆኑና ይረሳል።
ሆኖ ይቀራል፣
የሆነ ለውጥ መምጣት አልቻለም። አንዳንዶችም በጉዳዩ ላይ ሲሳለቁ ታያለህ። እኛ የተለያዩ ፕሮግራሞችን ስንሰራ የሰውን ማስተያየት አለ። እኔ በጣም ያዘንኩት ጸጋ ታስታውሷታላችሁ፣ ሐዋሳ እና ወንጀሉን የፈጸመው ግለሰብ ተፈርዶበት የተወሰነ ዓመት ሊቀነስለት እንቅስቃሴ ሲደረግ ወጣችና ለምን ብላ ተናገረች። እኛም እንግዳ አረግናት። እሱ ፕሮግራም ስር ገብታችሁ አስተያየት ብታዩ በጣም ነው የሚያሳዝነው። ማለት
እህት እንደሌለው፣ እናት እንደሌለው፣
ወደደሽ እንጂ ምን አረገ ከሚለው ጀምሮ በቃ ምንድን ነው ከማን ጋር ነው የምንኖረው? ከደፈረው በላይ ደግሞ ይህ በቃል የሚደፍረው ደግሞ ብዛቱና ምን ቢደረግ ለውጥ ሊመጣ እንደሚችል፣ ምክንያቱም ሄዶ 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 እዚህ ጋር ደርሷልና እንግዲህ ብዙዎችን ያሳዘነ ነግበኔ የሚያስብል ጉዳይ ነው። ህጉም ራሱ ላላ የሚል አስተያየቶች እናያለን።
የህጉ መላላት ነው እዚህ ደረጃ ላይ እንድንደርስ ያደረገን የሚሉ በጣም ብዙ ከዚያም ከፍ ያሉ አስተያየቶች የተሰጡበት ይገኛሉ። በዚህ ጉዳይ ላይ ልናናግር አንድ እንግዳ ጋብዘናል።
አዎ፣ ጠበቃ ናቸው። በጣም ብዙ ጉዳዮችን እንግዲህ ወደ ፍርድ ቤት በመውሰድ በመርታት ይታወቃሉ። ደወል አድርገንላቸዋል። እስኪ ራሳቸውን አስተዋውቀው ከዛ በጉዳዩ ላይ እናወራለን። ሄሎ።
ሄሎ ሄሎ።
ጤና ይስጥልን እንግዳችን፣ እንዴት ዋሉ?
እግዚአብሔር ይመስገን። እንዴት አረፈዳችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እስኪ ያስተዋውቁ ለአድማጮች፣ ራስዎትን ያስተዋውቁልና ስለ ጉዳዩ ትንሽ እንድናወራበት ነበር።
እሺ፣ እኔ የህግ አማካሪና ጠበቃ ነኝ። ብርሃኑ በጋሻው እባላለሁ።
መልካም።
አንድ ሁለት ጥያቄዎች ሲበረቱ ጊዜ ደወል አደረግን ህጉን በተመለከተ እንዲወራ፣ በዚህ ጉዳይ ላይ ህጉ ላልቷል፣ ለዚህም ነው ጉዳዩ ሁሌም ሲደጋገም የምናስተውለው የሚል አስተያየት አለና ህጉ እንዴት ነው ከአስገድዶ መድፈር ጋር በተገናኘ?
እውነት ነው። ህጉ አስገድዶ መድፈርን በተመለከተ በተለይ በህጻናቶች ላይ በሚደረገው እነዚህ አስገድዶ መድፈር ላይ ጠንከር ያለ የህግ አንቀጽ ተጠቅሶ ይገኛል። በኢፌዴሪ ወንጀል ህግ 1997 በወጣው አንቀጽ 620 ስር አስገድዶ መድፈርን በተመለከተ የሚደርሱትን የአካል ጉዳት፣ የስነ ልቦና ጉዳት፣ የመደፈር ጉዳት፣ እንደዚሁም በመደፈሩ ምክንያት ደግሞ የሚከተሉት ጉዳቶችን የሞት፣ ወደ አባላዘር በሽታ መተላለፍ፣ የስነ ልቦናውን ይሄ ድርጊት ላይ የተፈጸመው በሙሉ በተለይ በህጻናቶች ላይ ቆንጠጥ ያለ እስራት ቅጣትን የሚያስከትል የህግ ድንጋጌ ተቀምጦ ይገኛል እና በዛ መልክ ነው ህጉ ፍርድ ቤቶች ላይ እየታየ ያለው ማለት ነው።
እየታየ ያለው ተፈጻሚነቱስ ላይ ታዲያ አሁን ወደ ተፈጻሚነቱ ሲመጣ ነው አይደለ ብዙ አጠያቂ ነገሮች እየመጡ ያሉት። ከተፈጻሚነት አንጻር እንዴት ያዩታል ይሄንን ነገር?
ምንድን ነው ያው አስገድዶ መድፈር ወንጀል በባህሪው የወንጀል አፈጻጸሙ ድርጊት ከሌሎች ወንጀሎች አፈጻጸም አይነቶች ለየት ያለ ነው። ያም የሆነበት ምክንያት አስገድዶ መድፈር የሚፈጸመው በማስረጃ የሚረጋገጥ ቢሆንም ያ ማስረጃው ግን አስገድዶ መድፈሩ ድርጊቱ የሚፈጸመው በሁለት ሰዎች ነው፣ በተደፋሪውና በደፋሪው ብቻ ነው። ስለዚህ የቪዲዮ ማስረጃ የሰው ምስክር የሚገኝበት አይደለም። ነገር ግን የአስገድዶ መድፈር ሂደቱ በሕክምና እና ሳይንሱን በተከተለ እንደዚሁም ፖሊሶቻችን በምርመራ ሂደት በሚረጋገጥበት ሂደት ነው ብዙ ጊዜ ላይ ያየን ያለ ነው ማለት ነው።
የአድማጫችን ጥያቄ ነው። አንዳንድ በጣም ለሕሊና የሚሰቀጥጡ ጉዳዮች ሲከሰቱ አስተማሪነቱ ዘላቂ እንዲሆን በኢትዮጵያ በሌላው ዓለም እንኳን አለ የሞት ፍርድ ለምንድን ነው የሌለው የሚል ጥያቄ አለ።
ተግባራዊነት ውሳኔው አለ፣
ውሳኔው አለ፣ ተፈጻሚነቱ።
አዎ፣ እንግዲህ የትልቁ ነገር የኛ ኢትዮጵያ ከተቀበለቻቸው የዓለም አቀፍ የህጻናት መብት ኮንቬንሽን ስምምነት አንጻር ከፈረመችው ሁኔታ፣ እንደዚሁም ደግሞ የኢፌዴሪ ህገ መንግስት አንቀጽ 36 ህጻናትን በተመለከተ በዛ በአንቀጽ 36 አንቀጾች ስር ያስቀመጣቸው ዝርዝር ሁኔታዎች አሉ። ልዩ እንክብካቤ፣ ጥበቃ እንዲደረግላቸው የተቀመጠበት ሁኔታ አለ። ምንድነው አስገድዶ መድፈሩ የኛ በእድሜያቸው ከ13 ዓመት በታች እንዲሁም ደግሞ ከ18 ዓመት በታች አድርጎ ህጻናቶች ላይ የሚፈጸመው የዚህ አስገድዶ መድፈር ድርጊት በፍርድ ቤቶች በህግ አውጪው አካላት በግልጽ መብታቸውን በቅድሚያ በሚጠብቅበት ሁኔታ ተደንግጎ ቅጣቱ ግን የተቀመጠበት የድርጊት ሁኔታ አለ። ከ5 ዓመት እስከ 15 ዓመት፣ ከ10 ዓመት እስከ 25 ዓመት በሚል ደንግጎታል። የመጨረሻው የኛ የወንጀል ህጋችን ቅጣት ሞት ነው። ሞት ደግሞ ከ25 ዓመት በኋላ 25 ዓመት ነው ጣራው። ከዛ በላይ ያሉትን ነው ሞት የሚሆነው። ሞት ሲሆን ደግሞ ለምሳሌ አሁን አስገድዶ መድፈር ከደረሰባት እህታችን አንጻር ስንረዳ ሁለት ድርጊቶች ነው የተፈጸመባት። አንድ አስገድዶ መድፈር ነው። ሁለተኛ ደግሞ የወንጀል ህጉን 620 አንቀጽ ጠቅሶ አስገድዶ መድፈር ወንጀል ክስ የተመሰረተ እንደመሆኑና በቀጣይ ደግሞ ለሞት ያደረሳት ድርጊቱ 539 የሚባለው ነው የወንጀል ህጋችንን ጠቅሶ። ሁለቱ ተደራርቦ በሚገኙበት ጊዜ የመጨረሻው ቅጣቱ death penalty ነው፣ ሞት ነው። ይሁንና ግን አሁን በዚህ ህፃን ሄቨን ላይ በደረሰ ሁኔታ ጉዳዩን ያየው ፍርድ ቤት 539 የሞቱን በመተው በማስረጃ አልተረጋገጠም በማለት የአንቀጽ 620 አይቶ ነው እንግዲህ እስከ 25 ዓመት እና ጽኑ እስራት የሚለውን መርምሮ ወደ 25 ዓመት ያመጣው። ከዛ አንጻር ነው የማህበራዊ ሚዲያም ላይ አሁን ለእናንተም ሬዲዮ እንግዳ ሆኜ ልቀርብበት የቻልኩበት ጉዳይ መነሻ አድማጩ ሀሳብ የሆነው ይሄ ነው። ስለዚህ ይሄ ነገር ደግሞ በጣም ልብን የሚነካ ነገር ነው። እንግዲህ በዚህ ጉዳይ ላይ ደግሞ የጉዳዩ ባለቤት የሚሆነው ፖሊስ፣ አቃቢ ሕግ ነው።
ሌላ አድማጫችን ጥያቄ ምናልባት ከሱ ጋር ይገናኛል። ጥብቅናን በተመለከተ እንዴት ለእንደዚህ አይነት አረመኔ ጠበቆች ይቆማሉ የሚል ጥያቄም እያየው ነው። እምቢ ማለት ወይም ደግሞ ለእንደዚህ አይነት ወንጀሎች ጥብቅና አልቆምም ማለት ይቻላል ወይ?
ምንድነው ሰይፉ፣ ዋናው ሀሳብ ማንም ሰው ንጹህ ሆኖ የመገመት ህገ መንግስታዊ መብት አለው። አንድ ሰው ጥፋተኛ ሊባል የሚችለው በህግ አግባብ ከግል ተበዳይ ለፖሊስ ቃል ከመስጠት፣ ፖሊስ ደግሞ መዝገቡን ከማደራጀት ጨርሶ ለሚመለከተው አቃቢ ህግ አቅርቦ ክሱ እንኳን ተመስርቶ የክስ ሂደት ላይ ያለ ያ ተከሳሽ ወይ ደግሞ እኛ ተጠርጣሪ የምንለው ንጹህ ሆኖ የመገመት መብት አለው። ጥፋተኛ የሚባለው በፍርድ ቤት የፍርድ ጥፋት ሲያርፍበት አንድ ሰው ጥፋተኛ ሊባል የሚችለው። እስከዛ ድረስ ግን ንጹህ ሆኖ የመገመት መብት እንዳለው፣ በህገ መንግስቱም ደግሞ ማንኛውም ሰው በጠበቃ መወከል እንዳለበት፣ በህግ ባለሙያ መወከል እንዳለበት ህገ መንግስቱን ነው የገለጽኩ ያለሁት። ከዚህም ባለፈ ደግሞ አቅም ከሌለው እንኳን መንግስት ጠበቃ አቁሞለት ክርክር ያደርጋል። ስለዚህ ሁሉም የሚከሰስ ሰው ጥፋተኛ ነው ማለት አይቻልም። ተከራክሮ ያው ልታውቁ ትችላላችሁ፣ በሚዲያም ልትሰሙ ትችላላችሁ። የተከሰሰ ሰው ሁላ ጥፋተኛ አይባልም። ይሁንና ግን ጥፋተኛ ከተባለ ደግሞ በህግ አግባብ ነው የሚስተናገደውና ማንኛውም ዜጋ ወንጀል ፈጽሞ እንደምታውቁት ኢትዮጵያ ውስጥ በጠበቃ ነው የሚወከለው፣ በህግ ባለሙያ ነው የሚወከለው። ግን ካደረገው ድርጊት ከፈጸመው ወንጀል አንጻር ያው አንዳንድ ጊዜ ይገጥምሃል። እኔም የገጠመኝ ነገር አለ። ደንበኞቼ እንደዚህ ከባድ ወንጀል ሰርተው የቆምኩላቸው አጋጣሚ አለና ያው ፍርድ ቤቱ ጥፋተኛ ሲል ነው ምስክር ሰምቶ ማስረጃ መዝኖ ከዛ አንጻር ነው። ስለዚህ ይሄ ደግሞ አሁን የህፃን ሄቨንን ስናይ ሁላችንንም ልብ የነካ፣ ሁላችንም ልብ ያሳዘነ፣ አልተለመደም። እንግዲህ ሰይፉም እናንተም በሚዲያ ሰምታችሁ ሊሆን ይችላል የምታውቁት፣ ከመደፈርም አልፎ እንደገና ገደል ሁኔታ ላይ ይህን ወንጀል የፈጸመው ሰው ሆን ብሎ ጨካኝነትን፣ ነውረኛነትን ውጤቱን ተቀብሎ ነው የፈጸመበትና ከዛ አንጻር እንግዲህ ቅጣቱ ተገቢ ነው ተገቢ ነው አይደለም፣ ክሱን የመሰረተው አካል አለ፣ አቃቢ ሕግ። ቅጣቱ አንሶብኛል ካለ ይግባኝ ይጠይቃል። ያ ደግሞ የተፈረደበት ሰው ደግሞ ጥፋቱ ከፍዶብኛል ተገቢ አይደለም ካለ ደግሞ እሱ የሚግባኝ መጠየቅ ያው።
ግን ምናልባት እዚህ ጋር አንድ ነገር ለማንሳት አንዳንድ social media ዎች ላይ የሚመላለሱ ነገሮች አሉ። ከክልሉ ፍርድ ቤት ወደ ፌዴራሉ ይተላለፍልንና ፌዴራሉ እንዲያየው ይደረግ የሚሉ በ social media ዎች የሚመላለሱ ነገር አይተን ነበርና የክልሉ ፍርድ ቤት ወደ ፌዴራሉ ፍርድ ቤት ነገሩን ልኮ በፌዴራል ፍርድ ቤት መታየት ይችላል። እንደዚህ አይነት ነገሮች እየሰማን ስለሆነ ነው።
አዎ፣ ምንድነው አንደኛ ይሄ ያው እንግዲህ አባባል ነው። Social media ዎች ከራሳቸው አንጻር ተነስተው ነው የሚያንጸባርቁት። ምክንያቱም በጉዳዩ ላይ ከሚሰማቸው ወገንተኝነት ወይ የኔነት ወይ ደግሞ በደል በመቆጨት ነው። አንድ ድርጊት ወይ ወንጀል ተፈጸመ የተባለው በተፈጸመበት አካባቢ ነው ጉዳዩ የሚታየው፣ ድርጊቱ በተፈጸመበት አካባቢ ነው። ግን አሁን ለምሳሌ አዲስ አበባ ከተማ ውስጥ ቢፈጸም ወይ ልደታ ክፍለ ከተማ ላይ ምሳሌ ነው የምነግርህ። ልደታ ላይ ቢፈጸም ቦሌ ሄዶ አይታይም። ልደታ ላይ ይታይና ከዛ በኋላ ልደታ ላይ ያየው አዲስ የፌዴራል መጀመሪያ ደረጃ ፍርድ ቤት በሱ ውሳኔ ቅር ሲባል ነው ወደ ከፍተኛ የምትሄደው። ከዛም ደግሞ ወደ ጠቅላይ ፍርድ ቤት ነው የምትሄደው። መጨረሻ ላይ ስህተትም አለው ከተባለ ህገ መንግስት አጣሪ ጉዳይ ጉባኤ ነው የሚሄደው። አሁን ወደዚህች ልጅ ጉዳይ ግን ስንመለከት ድርጊቱ የተፈጸመው በአማራ ክልል ነው። በምስራቅ ጎጃም ከተማ እንደዛ ይመስለኛል እና አማራ ክልል ውስጥ እንደሆነ አውቃለሁ። ስለዚህ አማራ ክልል ውስጥ ለተፈጸመ ጉዳይ ቀጥታ ፌዴራል የሚመጣበት የህግም አግባብ ስነ ስርዓትም የለም። ነገር ግን የክልሉ ከፍተኛው ፍርድ ቤት ሲያይ እዛው በክልሉ ማለት ነው። ከዛ ውሳኔ ቅር ላይ ከተሰኘ ደግሞ የክልሉ ጠቅላይ ፍርድ ቤት አለ። በሱ ውሳኔ ደግሞ ቅር ከተሰኘ አዲስ አበባ በሚገኘው የፌዴራሉ ጠቅላይ ፍርድ ቤት ጉዳዩ ይመጣል። ከዛ በኋላ ነው እንጂ ብድግ ብሎ አንዴ በማህበራዊ ሚዲያ እዚህ ቦታ ሂድልኝ እዛ ሂድልኝ ቢባል ተገቢነት የለውም። ፍርድ ቤቶች የሚመሩት በህግ፣ በመመሪያ፣ በደንብ ነው። ከዛ አንጻር ነው።
አይ ከልብ ከልብ እናመሰግናለን።